ከሩሲያ በተሰማ ሰበር ዜና የዓለም አይን ሁሉ ኦዴሳ ላይ የተፈጸመው የክላስተርና የሰሜን ኮሪያው ሚሳኤል ጥቃት ላይ በሆነበት ቅጽበት ሩሲያዎች ግዙፉን ካርኪቭ ከተማን ለመያዝ እየተቃረቡ መሆኑን የዩክሬን ወታደራዊ አዛዥ መረጃውን አፈንድተውታል። ሰላማችሁ ይብዛ ውድ የአራዳ ዴይሊ ቤተሰቦች፣ ከላይ በሱ ያነሳነውን ዓለም አቀፍ ዜና በትንታኔ እናያለን። አብራችሁን ቆዩ። ለእስራኤል የተላኩት የአሜሪካ መከታ የሚባሉት F-35 እና F-15 ተዋጊ ጀቶች ወደ ሊባኖስ ጥሰው ገብተው በኢራን ጦር የተገነቡ የሂዝቦላህ የጦር ቦታዎችን መደብደባቸው ታውቋል። የእስራኤል ጦር ይህንን አስደንጋጭ መረጃ ነበረ የተባለውን የአየር ጥቃት የፈጸመው። በሊባኖስ በኩል ሂዝቦላህ የእስራኤል ግዛትን የጣሰ የ guided ሚሳኤል ጥቃት መፈጸሙና የጋዛው ሐማስ በሊባኖስ በኩል ጥቃት እንዲፈጸም ስላመቻቸ ነው ተብሏል። የእስራኤል አየር ኃይል ተዋጊ ጀቶች ሌሊቱን የሊባኖስን አየር ክልልና የሂዝቦላህን መከላከያዎች ወረሩ ሲል አልማዲያን ቴሌቪዥን ዘግቧል። የእስራኤል ጦር ይህንን ጥቃት ከመፈጸሙ አስቀድሞ ግን የኢራን ሂዝቦላህ በደርዘን የሚቆጠሩ ሮኬቶችን ወደ ላይኛው ገሊላ አዋሳኝ አካባቢ ተኩሷል። ትናንት ምሽቱን አልማዲያን ቴሌቪዥን ጣቢያ ባወጣው ዘገባ የኢራን ሂዝቦላህ በሰሜን እስራኤል በሚገኝ የእስራኤል አየር ኃይልን በኢራን ሰራሽ